ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ዝት ይበል እያልኩኝ ዛሬ እንግዲህ በምንወደውና በጣም በምንጉጉት በምንጠብቀው በጽናት ድራማ ተከስቻለሁ። እንግዲህ ጽናትዬ የሶሲን እርግዝና በተመለከተ በጣም ብዙ ነገር ታውቃለች። ኪራ ሶሲን እንዳያምናትና እንግዲህ ራሱን እንዳይጎዳ ብዙ ጊዜ ታስጠነቅቀዋለች። ይህንንም የሰማች ሶሲ ደስተኛ አይደለችም ማለት ነው። ምክንያቱም ጽናት የምትለውን ነገር ኪራ ያምናልና ምን ብለሽ ነው ነበር ጥያቄዋ። ለኪራ ምን ተናግረሽ ነው እንደዚህ አፉ ሞልቶ በጥርጣሬ መልክ ሊጠይቀኝና ሊናገረኝ የቻለው ነበር እንግዲህ ጥያቄዋ የሶሲ። ጽናትም ብዙ ነገር እንደምታውቅና ስለ እሷ እርግዝና በጣም ብዙ ነገሮችን እንደምታውቅና ነገር ግን ደግሞ አንቺ ራስ ወዳድና ራስ ሰልፍሽ ነሽና በቃ አንቺ ለኪራ ስለማታስቢለት እኔ አስብለታለሁ ነበር ያለቻት። እሷ ደግሞ እኔ ምን አገባኝ ነበር መልሷ። ሁሌ ግን ስለ ሶሲ ስትጠየቅ ስለ ኪራ ምን አገባኝ ነው የምትለው የሚለው ቃሏ እንግዲህ ጽናትን አልተመቻትም እና እንግዲህ ያስነሳችው የእርግዝናዋ እንግዲህ እስም ያስነሳችው እንግዲህ የ2 ወር ምናምን እንደሆነው ነው የሚያሳየውና ወይም ደግሞ አንቺ ከኪራ ጋር ያደርሽበት ቀን አንድ 2 ወር ሳይሆን አንድ ወር ነው ነበር ያለቻተኝና ይህን ሁሉ እንደምታውቅ ከጓደኛሽ ጋር እየተደበቅሽ የምታወሪውንና ኪራን እሰራለታለሁ ወስደዋለሁ እንደምትይ ሁሉን ነገር አውቃለሁ ነበር ያለቻት። ይሄ ነገር ግን ለጽናት አደጋ ነው የፈጠረባት። ምክንያቱም ለሶሲ ይሄን ነገር መናገር አልነበረባትም። ሁሉንም ነገር እንደምታውቅ ሶሲ ማወቅ አልነበረባትም። ማጋላጥ የነበረባት በቃ በጣም በቀስታ በዝግታ ነበረ። ነገር ግን መናገር በሌለበት መንገድ አውቃ ነው ሶሲ አወጣጣቻት። ነገር ግን እንደምታውቅ ሁሉን ስትነግራተኝ እንግዲህ በጽናት ላይ በጣም መጥፎ እርምጃ የወሰደችው ማለት ነው ሶሲ። ሁሉን ነገር እንደምታውቅና ለኪራ እንደምትነግረው ስትነግራት ግን ደስተኛ አልሆነችም። በቃ በሬን ቆልፌ ስለማላወራ ነው ማንም ጆሮ እየጠባ ነው ብላ አስባ በሯን ቆልፋ ነበረ ሶሲ ለጓደኛው የደወለችላት። ለጓደኛዋ ስደውልላት ግን የሰጠቻት መፍትሄ በጣም ሶሲን የሚያስደስት ነበረ ማለት ነው። የሰጠቻት መፍትሄ እንግዲህ ጽናትን በእያንዳንድ ነገር መጉዳት ነበረ። አንደኛው ብር ሰታት እንግዲህ አፏን እንድዘጋ ነበረ። ነገር ግን የብር ሰው እንዳልሆነች እና በብር እንደማትመለስ ነው ለጓደኛዋ ያስረዳቻት። ምክንያቱም እዛው የኖረችበት ያለው ቤት ነው። እውነቷን ነው፣ ትክክል ናት። ኪራ እየተጎዳ እያየች ዝም ማለት የለባትም። ነገር ግን ይሄ አደጋ ሊያስከትልባት የቻለውን የሶሲ ሚስጥር ድጋሚ ለሶሲ መናገር አልነበረባትም። ምክንያቱም በድብቅ ነበር መስራት የነበረባትኝ። ሶሲ ከጓደኛዋ ጋር እንግዲህ የተስማሙበት አንድ ነገር አለ። ጽናትን በአንድ ወንድ ማሳገት ማለት ነው። እሱም እንግዲህ ጽናትዬ ፓስፖርቷ ተሳክቶላታለኝ። እንግዲህ ናሆሚ በጣም ብዙ ነገር አምና የሰጠችውን ብር በሆነ ሰው እንደተበላ ታውቃላችሁ። እሱ ግን ምሩም ለምንድን ነው ብላ በተናገረችው መሰረት ለማንም ቢሆን እየሮጥክ ትሰራ ነበረ፣ ለጽናት ሲሆን ግን እጅ አጠረ ብለው ተናግረው ነበረ። ነገር ግን እሱን በማስመልከት ሂዶ ነበረ ማለት ነው። ተፍ ተፍ እያለላት ነበረ። እንደዛም ተሳክቶላት እንግዲህ የፓስፖርት ፎቶ መነሳት አለብን ነበር ያላተኝ። ለፓስፖርት ፎቶ ለመነሳት ሲሄዱ ግን ፍቃደኛ አልነበረም ኪራ ማለት ነው። እንዲህ ለብሰሽ ነው እንደምትሄጂው? አቤት የሰው ልጅ ቅናቱ ማለት ነው። እንዲህ ለብሰሽ ነው እንደምትሄጂው ነበር ያላት። አዎ እንዲህ ለብሼ ነው የሚሄደው የቤት ልብስ ያደል እንዴ ነበር ያለችው። ከባድ ነው ብቻ የቅናት መንፈስ እየተወጋ ይሁን እያልኩኝ ነገር ግን በግድም ሆነ በውድ አስፈቅደው ነበረ ማለት ነው። ኪራ ደግሞ ፈቃደኛ አልነበረም። የፓስፖርት ፎቶ ለመነሳት ብቻ ሳይሆን በቃ አረብ ሀገር የሚሄዱ ጉዳይ ደስተኛ አላደረገውም ማለት ነው። እንደዚሁም ተፈቅዶላት እንግዲህ ወደ ፓስፖርቱ አምርታለች ማለት ነው። ነገር ግን እዚህ ላይ ደግሞ ሌላ ትኩሳት ተፈጥሯል ማለት ነው። ናሆሜ ምሩን ያፈቅራታል። ነገር ግን የጸጸተኝነት ስሜት እንዳይሰማት ራሷን እንዳትጎዳ እያስመሰለ ይገኛል ማለት ነው። ምክንያቱም እንራራቅ ነበር ያለችው። እንራራቅ ካልሽ እኔን ስታየኝ የጥፋተኝነት ስሜት ከተሰማሽ በጣም ከባድ ይሆናል እሷ ስለሚያማት ብሎ እንግዲህ እኔ ተፍ ተፍ እላለሁኝ፣ ነገር ግን በቃ እምቢ ከተባልሁ እኔ እንደዚህ ቀየስ ነው የምለው ነበር ያለው። ለጽናት እያወራ ነበር እንግዲህ ምሩ የደረሰችበት ደግሞ ናሆሚ ያለው ነገር ልቧን ነክቷታል። ምክንያቱም ትክክለኛ ያፈቅረኛል ብላ አስባ ነገር ግን አሁን ለጽናት ሲነግራተኝ የውሸት ነው ፍቅር አፍቅሮኝ አይደለም እኔ የምፈቀር ሴት አይደለሁም ብላ ነው እንግዲህ ራሷን እየጎዳች ያለችው እያዘነች ያለችው ማለት ነው። ነገር ግን እሱ እንደዛ ያላተኝ እሷ የጥፋተኝነት ስሜትና የኔ መከፋት መንስኤ ነኝ ብላ እንዳታስብ ነው እንዲያደረኩት እንጂ እኔ እሷን ጠልቻት አይደለም ነው እንግዲህ መልሱ ማለት ነው የናሆሚ መልስ። ነገር ግን በጣም ተሰምቷታል። ደረጃ ላይ ሆና ነበር እያለቀሰች የነበረችው ማለት ነው እምሩዬ። ኪራም በጣም ነው የተናደደው። አንተ ከዚች ልጅ ራቅ ብዬሃል ነበር እንዴ? ለምንድን ነው እንደዚህ እንድትሆን ያረካት አንተ ነህ ብሎ ነው እንግዲህ ትንሽ ጓገጭ እያለ የተቆጣ ነበር ኪራ። ምን የፈልጌው ሳይሆን ይሄ ፍቅር ጉዳይ ነው። ነገር ግን ደግሞ አልፈልግም ስትለኝ ጠልቻ ሳይሆን የጥፋተኝነት ስሜት እንዳይሰማት እኔ ራሴን አላደለ ለራሷ ብሎ ነው እሱ ግን ነገር ግን እሷ ያየችው ውሸቱን እንደነበረ እና ይሆናል አይደለ የጊዜያዊ ነገር ነው ብላ ነበር ያሰበችው ማለት ነው። ነገር ግን ናሆሚ ጽናትን ይዟት ሄዶ ነበረ። እንግዲህ ፎቶውን ተነስተው ሲመለሱ ነበረ የሶሲ ያዘጋጀችው ሶሲ ገንዘብ ከፍላ እንግዲህ ጽናትን እንዲያግታትና ጽናት ስለ ጽናት የራሷን ማንነት እንግዲህ እንድትዘረግፍ ይደረጋል ማለት ነው። ምንድን ስለ ራሷ ብቻ ብዙ ነገር እንድታወራ ይደረጋል። ሶሲ ምን አይነት መረጃ እንደምትፈልግ አላቅም ከጽናት ግን መረጃዎችን ስለምትፈልግ ጽናትን አሳግታ ከጽናት ብዙ ነገሮችን ያው እንግዲህ ራሷን ስታ ነበረ። ራሷን ከሳተች በኋላ እንግዲህ ካወራች ብዙ ነገር ነው ልታወራ የምችለው ማለት ነው። የኪራን ስም እስከ አባቱ ነበር እንግዲህ ሶሲ የሰጠችው ለአጋቹ፣ የእሷ ስምም ጽናት እንደሆነ ነው እንግዲህ የነገረችው። እና ሀይ ሰላም የዚህ ሰፈር ነሽ ብሎ ሰላም ብሎ እንኳን ስሟን ሳትነግረው ስሟን ሲጠራ ደንግጣ ነበረ። ግን ሰላም ሲላት ነበረ ራሷን እንግዲህ እየሳተችው። ከሄደችም በኋላ ያስቀመጣት የሆነ ጎዳና ላይ ነው መሰለኝ፣ እኔ እንጃ ጎዳና ላይ ነው የሚመስለኝ ያስቀመጣትን ያላቅም። ራሷን እንግዲህ ያገኘችው አንድ ፍራሽ ላይ ተኝታ ነበረ። እሱን ፍራሽ አይታ ስትጮህ ወይም ደግሞ ብድግ ስትል እንግዲህ ባናለች። ነገር ግን ለምን እዚህ መጣሁ እያለች ነበረ ራሷን ስትወቅስ ወይም ደግሞ ስትጠይቅ የነበረው። ነገር ግን ልጁ በጣም አደገኛ ነው እናቴ፣ የሆነ አለ አይደለ ቦክሰኛም ይመስለኛል። መልሶ ነበረ ራሷን እንድትስት ያደረጋት የሆነ በሆነ ነገር። ኪራ አሁንም ጽናት አልመጣችም እንደ እያለ እየጠየቀ ነው። ምክንያቱም አንደኛ ርቦኛል እያለ ነው። ሁለተኛ ደግሞ ናሆምን ብዙ ጊዜ እንግዲህ አያምነውም። ወደ አንድ ግሮሰሪ ይዟት ጎራ ብሎ ይሆን እንዴ ወይ ሴት ወስዷት እንደሆን እያሉ ነው እያሰበ ያለው። ያው ሌሎቹማ አያስቡም። እሱ ነው መቼም ቢያስብ እሱና ምሩ ነበሩ። ምሩም የት እንደሄደች እየጠየቀች ነበረ። ኪራም እንግዲህ የት እንደሄደች እየጠየቀ ነው። ስልክም እየሰራለት አይደለም። ነገር ግን እንዴት ሶሲ እንዴት ጨካኝ ብትሆን ነው ጽናትን በአንድ ወንድ ልታሳግታት የምትችለው ማለት ነው። ምክንያቱም እውነቱን እናገርብሻለሁ ስላለቻት ነው እንግዲህ ያሳገተቻተኝ። አንድ ነገር ደግሞ አለ። ቤቲ ለኪራ ምን ብለዋለች? ጽናትን አንተ የማታገኝበት ቦታ ነው አርቄ የምወረውራት ብለዋለች። እና አሁን እንግዲህ ጽናት ስትጠፋ የሚጠረጥረው እሷን ነው ሊሆን የሚችለው ቤቲን ማለት ነው። ምክንያቱም እኔ ይችን ልጅ ከዚህ ቤት አስወጣታለሁ ነው እንግዲህ እያለች የነበረችው። እና አሁን እንግዲህ ከአይኑ ስትጠፋ ወይም ደግሞ ከአይኑ ሳይሆን እንግዲህ ናሆሜም ይደወልለታል። ናሆሜና ጽናትም መንገድ ላይ እንደተለያዩ ነው እንግዲህ ሊናገር የሚችለው። ስለዚህ ናሆሜ የሚኖራ ላይ ሰው ጽናት ነው የጠፋችው። ነገር ግን ቤቲ እዚህ ውስጥ እንግዲህ የቤቲ ነው እጅ ያለው ወይስ ሶሲ እጅ ነው ያለው። ይሄንን እንግዲህ አብረን የምናየው ነው የሚሆነው። ምክንያቱም ሶሲ ጓደኛዋ ሀሳብ ሰጥታታለች። ሀሳብ የሰጠቻትስ ጽናትን ማገት ይሆን ወይም ደግሞ ቤቲ በቅናት ተነሳስታ እንግዲህ ጽናትን አርቄ እወረውርልሃለሁ ወይም ደግሞ መቼም በማታገኛት ቦታ ወስጄ ነው የምጥላት ስላለችው ደግሞ ቤቲ ትሆን እንዴ? ማን ነው ላጋቹ ገንዘብ ሰጥቶ ጽናት እንድትታገት ያደረገው ሰው ማን ሊሆን ይችላል? ስለዚህ ከሁለት ሴቶች አንዳቸው ነው ሊሆኑ የሚችሉት። እንደውም ቁጭ ብለው ሲወያዩ ነበረ። ኪራ የሁለታቸውም እንዳልሆነ ቤቲ ታወራለች። ምን ለማለት ፈልጋ ነው? ጽናትን እንደሚወዳትና ጽናትን እንደሚያፈቅራት ታውቃለች እንደ ቤቲ? ወይም ደግሞ እንደዚህ ስለሚንከባከባትና እንደዚህ አንዳንድ ነገሮችን በእሷ አትምጡብኝ ብሎ ስለሚናገር ይመስለኛል። እንግዲህ ኪራ እኮ የሁለታችን አይደለም ነው እንግዲህ እያለች ያለችው፣ የሁለታችሁ አይደለ የሶሲና የቤቲ ማለት ነው። ነገር ግን ቤቲ እልህ ውስጥ ገብታለች። ኪራ እኔ ለፍቼ ደክሜ ብዙ ነገሬን አጥፍቼ የቀየርኩትን ኪራ ማንም አይወስድብኝም ነው እንግዲህ እያለች ያለችው። ነገር ግን ጽናትን ያሳገታት ሰው ከሁለታቸው አንዳቸው ነው። ምክንያቱም ሁለታቸውም ለጽናት ያላቸው አመለካከት የቅናት መንፈስ የተመታ ይሁንና የቅናት መንፈስ አለባቸው። ሶሲም ቤቲም አለባቸው። ስለዚህ ከሁለታቸው አንዳቸው ናቸው ያሳገቷተኝ ብዬ ነው የማስበው። ነገር ግን እኔ 100% ሶሲ ናት ያሳገተቻት ብዬ ነው የማስበው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ዛሬ ቪዲዮ በዚህ ያበቃለኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ተመኘውላችሁ። የጽናትዬ መታገት ግን አሳስቦኛል ማለት ነው። እኔ እኮ ማለት ነው ያለሷ እኔ የሁለታቸውን ፍቅር መቼ ነው የማየውላለው? እነሱ ጽናትዬን ያሳግቷታል። መልካም ጊዜ ተመኘውላችሁ። Bye bye።